ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን። አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ኮበረበሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ። አንቺ አሁን በዚህ ደረጃ ምን የሆንሽ
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ ያ አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ። ግን
አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ? አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
በመጀመሪያ መንሱር
እኔ እንዲያውም እኮ ገና ከስራ እየገባሁኝ ነው።
አንዴ አንዴ ሴት ልጅን ለማሸማቀቅ አትሞክር። እሺ አታሸማቀቅ።
No, ምን ተሸማቀቀች? ምን አረኳት? ምንም የሆነችው ነገር የለም እኮ።
እኔ መሸማቀቅም አልችልም።
ምን አልተበደለች?
ውሸት አልናገር፣ እውነት ነው።
አንዴ መንሱር
ሰው ደግሞ ቢያይኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው? ሰው ቢያይኝ ምን ችግር አለው? ምን
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም። አልተስማማንም። Invitation ላክል። ምኑ ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም።
ሁለት ጉዳይ ነው ያለኝ። ለ shopping ም ባለቤቴንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ
አየዋት እኮ አየዋት። አልሆነም፣ አልተስማማንም። በቃ That's it።
ያ እንደሱ ነው የሚባለው።
ምን ይሄ እኮ normal ነው ይሆናል።
ያ እንደሱ ማለት ነበረብህ።
በግለሰብ
እንደዚህ እንደዚህ መጣሁኝ ከእሷ ጋር ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ እንዲያውም birthday ነው ምናምን ነበረ በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማርጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው።
ችግር አለው? Already እኮ ቆይ ጫልቱ፣ Amma as baatee ummata kana keessatti kana hundaa sa'uun ምንድን ነው የሚጠቅምሽ?
Maal na godha Maal na godha ምን
Maal si fayyada kun natti himi.
ምን ሰው ያስተዳድረኛል፣ ያውለኛል። እኔ እንትን አለ ሰውን አልነካው።
ምን የሆንሽው ነገር አለ? የተፈጠረ ነገር የለም።
ምን ችግር አለው?
ማንኛውም ሰው invitation ላክሽልኝ መጣው ሳሲት
እውነት ያ አይ ማለት የፈለግኩት አንድ ሰዎችን እንትን አትበል።
ምን አረኩሽ?
ሌላው ደግሞ ምንድን ነው አሁን ለምሳሌ እንትን ብለህ መጥተህ ከሰዎች ጋር መነካካት አልነበረብህም። ምንድን ነው መሰለህ
መነካካት ማለት በምን?
መነካካት ማለት የሆነ አለ አይደል ሰው ጋር ገብተህ ሚጥሚጣ መጣሁልህ ምናምን ማለት የለብህም። ሚጥሚጣ ለምንድን ነው የምታመጣለት?
እሱ የኔ ጉዳይ ነው። አንቺን ምን አገባሽ ታዲያ?
አይባልማ። ስምህ እኮ already social media ላይ
ወንድም አያገባህም። ዝም በል አንተ።
መንሱር ሚስቴ ናት ብለሃታል። አሁን እኛ እዚሁም ላይ
ዝም በል አንተ አያገባህም። ዝም በል ዝም በል ዝም በል አንተ ዝም በል። አንተን ኢትዮጵያ ስለሆንክ በህግ ጠይቀሃለሁ። Record አድርጌያለሁ ምን እያወራህ እንደነበር። አንተን ተው።
ምንም ችግር የለውም። ምንም ችግር የለውም። በአካል እመጣልሃለሁ።
አሁን ከእዮዳብ ጋር ነው
ዝም በል እባክህ አንተ።
አይ ተው፣ አንተም ተው።
ምን ማለት ነው?
ቆይ እንደሱ አይደለም፣ በስርዓቱ እንነጋገር። ችግር የለውም።
ምን ማለት ነው? አንተ
ማንኛውም ሰው
ምንድነው እዮዳብ፣ አንድ ነገር የምታውቀው እውነት እንደሆነ እንድታውቅ ነው የፈለግኩት፣ ውሸት እንዳልሆነ ሁሉም ነገር የነገርኩህ።
ምኑ ነው አሁን? ምኑ ነው ንገረኝ። ምን ተበደልሽ? ምን አደረግሽ?
ምንድነው አሁን?
ንገረኝ።
ምንም አረከኝ አላልኩም። እኔ እንደዚህ እንደዚህ ነው የመጣው እንጂ እንዳንተ እንደምትሉት አይደለም። ነገሩ እንዲህ እንዲህ ነው፣ እውነቱ እንዲህ እንዲህ ነው ያልኩት። እውነቱ ወጥቷል። አሁን ዙሮ ዙሮ ግራም በስተቀኝ
የትኛው እውነት? Invitation ማንም ሰው እኮ invitation ልኮለት ነው የሚመጣው። ምን ችግር አለው?
ለምን አላኩልህም ታዲያ? ለምን አላኩልህም?
እንዴ?
ከዚህም በፊት ምን ያልኩህ ለምን አላኩልህም? ለምን reject ተሰጠ መጀመሪያ ላይ?
ከሌብነት ጋር ምን ያገናኘዋል? ይሄ ንገረኝ፣ ንገረኝ። ምንም እኮ የሚገናኝ ነገር የለም። Invitation ላክሽልኝ።
አይ ቆይ ልንገርህ፣ ያንተ calculation ምን እንደነበረ ይኸው ልንገርህ።
ምን ኮበረበሽ?
እንደሱ ደግሞ አስፈላጊ ከሆነ ማለት ነው። ያንተ calculation ምን ነበረ መሰለ? አሜሪካ ትመጣለህ፣ ወረቀትህን ትወስዳለህ፣ ከዚያ በቃ ጫልቱን አሞኝተህ እንትን ማለት እንደዚህ እንደዚህ አይነት ነገር ነበር።
አሜሪካ የመኖር ፍላጎት እንደሌለኝም አንቺም ታውቂዋለሽ።
Yeah.
አንዴ mute አድርጊና ቅድም እያወራሽ ነበር፣ እኔ ደግሞ ላውራ። ኢዮዳብ፣ እኔ እናንተ እንደ ሰው እናውራ። ገባ? ይሄ የቅድም እያወራ የነበረውን ተው፣ reality። እኔ invitation ላከችልኝ፣ በራሴ personal ነው የመጣሁት። Invitation ልካልኛለች። ቆንስለቱ ደብዳቤዋን እንኳ አላየም። እወቅ ይሄንን። That's why በራሴ የመጣሁት። ምክንያቱ ግን እሷ ነች።
ደብዳቤውን አላየም።
ቆይ
እሱንም ጉድ ላውጣ እንዴ? ላውጣ?
ቆይ ቆይ እስኪ ቆይ፣ amma maal si fayyada kun maal si fayyada?
No, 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 no፣ የሚወጣ ከሆነ አይደለም። እንደዚህማ በህልክ ከመጣ ማለት ነው። በህልክ ከመጣ አይደለም፣ አንድ አብይ አህመድን የሚያስነካ ነገር ነው የሚሆነው ነገሩ ማለት ነው። ብዙ ነገር no way፣ ውሸት አትናገር።
በጣም thank you። በአንቺ invitation መጣው።
ቆንስላው እንዳይ ተደውሎ እኮ ነው የተነገረው እንጂ ከ6 ወር በፊት ነው application ራሱ የምትሞላው አይደል?
እንደዚህ አሰራር የለማ። አሜሪካ ውስጥ እንደዚህ አሰራር የለም።
ጉግል አድርግና እይ ነው እሱን አንተና አንተን ከሚመስሉ ውሸታሞች ጋር ሂድና እንትን በል እሱን።
ይሁን፣ እሺ፣ ቆይ።
ያ ማንኛውንም lawyer ኦችንም ጠይቅ። አሜሪካ ለመምጣት አንድ ሰው ከ6 ወር ቀድሞ ነው ቪዛ application መጠየቅ ያለበት።
እዮዳ ላውራ፣ እሷ እያወራች ስለነበረ እኔ ላውራ።
ገብተዋል አይደል?
Okay፣ አንዴ ጫልቱ፣ እሱ ያውራና መልስ ሰጨዋለሽ። ቀጥል መልስ።
እኔ እችን ሴት አላቃትም። በ social media ራሷ ደወለችልኝ። አሜሪካ እንደምትኖር ነገረችኝ። Surgeon ነች አለች።
ያማ ይኸው ተናገርኩኝ እኮ፣ የሆነ ሰው በሱ ስም እንትን ሲለኝ ይኸው ነግሬያቸዋለሁ።
እኔ ልጨርስ፣ እኔ ልጨርስ። ቆይ።
አታቀኝማ፣ አታቀኝም።
ልጨርስ፣ ቆይ ልጨርስ።
ይሄ ሁለታችሁ ጉዳይ ስለሆነ እሱም በዚህ ጋርና አንቺም አለሽ፣ እሱም የእሱም ፓርቲ ይናገርና አንቺ ደግሞ ትናገሪያለሽ። አዳምጪው ግን ይናገር።
First of all surgeon አይደለሽም። ይሄን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ፣ that's it። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው ምደውልልህ ነው ያለችኝ። እዮዳብ፣ አንተ የሰው አገር ሂደህ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ወስዳ invitation የላከችልህ ሴት ምን አይነት ነገር feel ታደርጋለህ? ከዛ በኋላ ምን ብላ ጻፈችልኝ message? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርጋለሁ ምናምን። እብደት ነው እንደ ይሄ? In 10 minute ደግሞ ተመልሳ sorry ትለኛለች። በቃ እኔና አንቺ መግባባት አንችልም። እኔ ኢትዮጵያ ልሂድ፣ ኢትዮጵያ ስትመጪ ነገሮቹን እናስተካክላለን ብያት መጣው። አለቀ። የተፈጠረ ነገር የለም፣ የተጭበረበረ ነገር የለም። ምናልባት ከእሷ ጋር ሳንስማማ ስንቀር ለብቻዬ ስሆን ሲጀምር ለ shopping መጣው አልኩኝ። ለ shopping መጣው ማለት እሷ invitation ልካለኝ መምጣቱ ምኑ ጋ ነው ውሸት ንገረኝ። ምኑ ጋ ነው ይሄን ያክል እንደ ወንጀል ተቆጥሮ የሚታሰበው? ምኑ ጋ ነው ስህተቱ ንገረኝ። Is nothing። ነገር ግን ቆይ ልጨርስ። ነገር ግን በዚህ ደረጃ ወንጀል እንደተፈጠረ፣ ኃጢአት እንደሰራው፣ እንዳጭበረበርኳት አንተም እሷም ቁጭ ብላችሁ ስታወሩ ሌላ ነገር ነው የሚመስለው። ለሴት ክብርም አይደለም ይሄ። ነገ እኮ ታገባለች እቺ ልጅ። ነገ እኮ ባል ይፈልጋታል እኮ። ማን የትኛው ወንድ ነው?
እኔ ባል አልፈልግም። እኔ ባል አልፈልግም።
ነው ፈልጊ አትፈልጊ አይደለም፣ በቃ አይደረግም።
አይ፣ ባል ይፈልጋታል ምናምን ሳይሆን ባል እኔ አልፈልግም። ውሸታም ባል አልፈልግም። እንደገና ደግሞ hurt አድርጎኝ የሚሄድ ሰው አልፈልግም። እኔ በራሴ ሴት ልጅ ሳታገባ መኖር ትችላለች። Yes.
Surgeon፣ ቆይ ዶክተር ጫልቱ፣ ቆይ ስለ አሁን ስለ አንዴ መንሱር ጀማል በደንብ አድርገህ አዳምጥ። አንተም በሁለት ነገር ነው፣ እኔ አክቲቪስት ነኝ። የፖለቲካውን ተው። አሁን እኔ በግለሰብ ገብቼ በትዳራችሁ አልገባሁም፣ ጭራሽ አላወራውም። እሱ መጨረሻ ላይ መረጃው ሲደርሰኝ አንተ ለእኔ የነገርከኝ፣ ለእኛ የነገርከን shopping ላደርግ መጥቼ ነው ምናምን ነው፣ በአንድ ቀን ነው።
ከእሷ ጋር ከወጣው በኋላ yes።
እኔ አንተ ጆን ዳንኤል ባለንበት በአንድ ቀን ነው እኔ ቪዛ አስመትቼ businessman ስለሆንኩ።
እውነት ነው፣ እውነት ነው፣ ትክክል ብያለሁ።
ስለ እሷ ጉዳይ የነገርከን ነገር የለም። ለአንተ አንድ ነገር የምልህ ግን አዎ።
ይሄ እኮ too personal, my brother፣ ይሄ ሁሉ personal ነው። ለምንድን ነው የምናገረው?
አዳምጠኛ። እኔ እኮ መርሱሬ አዳምጥ። እኔ የነገርከንን ነው የምልህ። ታስታውሳለህ? ከ2 ዓመት በፊት እንደዚህ ሶስት ነገር እፈልጋለሁ ብለሃል። Congratulation፣ ሁለቱ ተሳካልህ። ሚስት እኮ አግብቻለሁ ብለህ ነግረናል።
እኔማ መስሎኝ ነበር እኮ፣ እኔ ሚስት ያገኘው መስሎኝ ነበር፣ ግን አልሆነም። በቃ አልተሳካም። That's it ቀረ። እዚህ ሚዲያ ላይ ወጥቶ እንደዚህ ገና ከስራ እየገባሽ even እንደዚህ ወጥቶ መናገሩ what is advantage?
አንተ ብትሆን
ለዩቲዩብ ከመስጠት በስተቀር ምን ተጭበረበረች? አልሆነም። ሰው ይጋባል፣ ይፋታል፣ ይለያያል። ምንድነው ችግሩ? ንገረኝ። አሁን እዚህ ጋር
አሁን እኮ እያልክ ያለው Consulate ኡ እንኳ አላየውም፣ በራሴ ነው የመጣው እያልክ እኮ ነው አሁን።
እሺ አየው። እሷ ነች invitation ልካልኝ ቪዛ እየሰጠችኝ። So what? ንገረኝ፣ ምን ተፈጠረ?
አይ፣ እንደዚህ በብሽሽቅማ ማለት የለብህም። Either እሷን ያመጣች ወይም ራስን የመጣው።
እሷ ነች ያመጣችኝ። Invitation ልካልኝ፣ ግን invitation ኑ አልታየም። እሺ ታየ፣ ቆንስላው አየው። በእሷ መጣው and then እሺ።
መንሱሬ፣ እኔ ታውቃለህ፣ እውነት እውነቱን ነው። Invitation ኑ አልታየም፣ በራስን የመጣው ማለት ነው።
That's it, 100%.
Invitation ማ ሊያይ እኮ ሰዓት የለውም። በውስጥ የተላከ petition ኑ ሲሞላ የተሞላ ነገር ነው አንድ ላይ እንጂ።
እኔ በደንብ ነው የማውቀው።
Okay፣ እንደሱ ነው። እሺ ተመልሰና እናያለን። አንተ ተመልሰህ አሜሪካ ስትገባ ያኔ እናወራለን። Done፣ ጨረስኩ።
After 2 week I'm back there. እሱን ተይው።
ዶክተር ጫልቱ፣ አሁን አንቺ አንቺ ደግሞ
በቃ yeah, done።
ምን አረኳት ንገረኝ። ምን አጭበረበርኳት?
ምንም አላረከኝም፣ ግን ውሸት አትዋሽ።
በመጀመሪያ መንሱር አዳም
Shopping ነው የመጣሁት ምናምን አትበል። ትክክለኛውን ተናገር ነው ያለው እኛ።
ይኸውልህ መንሱር፣ እዚህ ጋር መጣ ዘረፈኝ እንዲያደርገኝ አላለችም። ያለችው ምንድን ነው? አዳምጥ። አንተም እዚህ ጋር መጥተህ ያለችው እኔ ነኝ ያመጣሁት፣ shop ሊያደርግ አልመጣም። ነገር ግን እዚህ መጥቶ ልንግባባ አልቻልንም። ያልተግባባንበት ምክንያት ይህ ነው ብላ ነው የተናገረችው። እዚህ ጋር መጣ
ኢዮዳብ፣ አንተ እኮ ኢትዮጵያዊ ነህ።